44ኛ ሳምንት ከሐምሌ 3 እስከ ሐምሌ 9 2015 ዓመተ ምህረት ስለ አዲስ አበባ አስተዳደር አበይት የምልጃ ጸሎት ሳምንት መልካም አጋጣሚዎችና እድሎች። ልክ እንደ ሌሎቹ ክልሎች ሁሉ እንዲሁ አዲስ አበባ ከተማም በርካታ የሆኑ መልካም አጋጣሚዎችን ከተላበሰችበት ሁኔታ ውስጥ ትገኛለች። ከተማይቱ 527,000 ስኩዌር ኪሎ ሜትር ስፋት ያላትና በርካታ ልማታዊ ተግባራት የሚከናወንባት ናት። እነዚህ ልማታዊ ተግባራት የቤቶች ግንባታ፣ የመንገድ ግንባታ፣ የህንፃዎች ግንባታ፣ ከህንፃዎች ግንባታ ጋር ተያይዘው የሚታዩ የበርካታ ሱቆችና ቢሮዎች ኪራይ አገልግሎት ሰዎችን ወደ ንግዱ ዓለም ገብተው እንዲሰሩም ሆነ የግል አገልግሎት ሰጪ ድርጅቶች እንዲፈጠሩ ሲያደርግ፣ ብሎም ከዚህ ጋር በተያያዘ በርካታ ሰዎች የሥራ በሮች ሲከፈትላቸውና ኑሯቸውን ሲደጉሙበት ይስተዋላል። ከከተማይቱ በጎ አጋጣሚዎች መካከል አንዱ የበርካታ ሪል ስቴቶች ማለትም የመኖሪያ ቤት ገንቢዎች መገኛ መሆኗ ነው። እንደ እውነቱ ከሆነ በአሁኑ ወቅት እንደ አያት፣ ሙለር፣ ፍሊንስቶን ሆምስ፣ ፀሐይ፣ ጊፍት፣ ኖህ፣ ሰንሻይን ወዘተ ያሉ ሪል ስቴቶች የመኖሪያ ቤት ገንቢዎች በድምሩ በመቶ ሺዎችንም ሆነ በሚሊዮኖች የሚቆጠሩ ቤቶችን እያለሙ ያሉበት ነባራዊ ሁኔታ ላይ እንገኛለን። ይህ ግንባታ ለበርካታ ሰዎች የሥራ ዕድል የሚፈጥር ከመሆኑ ባሻገር ብዙ ሰዎችን የቤት ባለቤት ሊያደርግ የሚችል ነው። አሁን ላይ ከሪል ስቴቶች ቤት በመግዛት ለራሳቸው መኖሪያ ከማግኘትም አልፈው ብዙዎች እያከራዩ አነስተኛ ቤት ተከራይተው የሚኖሩና ዕዳቸውን የሚከፍሉ ብሎም ለኑሯቸው መደጎሚያ እያደረጉ ያሉ ሰዎች አሉ። አዲስ አበባ ከተማ የመንግስት መስሪያ ቤቶች ዋና ጽሕፈት ቤቶች ያሉባት በመሆኗም ጭምር ትታወቃለች። በተመሳሳይ መልኩ ከተማይቱ በዓለም በሶስተኝነት ደረጃ ላይ ያሉ የበርካታ ኤምባሲዎች መቀመጫም ጭምር ሆና ትታወቃለች። በተጨማሪም የአፍሪካ ህብረት፣ የአውሮፓ ኢኮኖሚክ ኮሚሽን ለአፍሪካ ማለትም ECA፣ የፊፋም ሆነ የካፍ ክልላዊ ቢሮዎች ወዘተ የበርካታ ዓለም አቀፍ ተቋማት መገኛ ናት። ይህም ለእነዚህ ኤምባሲዎችም ሆነ ለዓለም አቀፎቹ ተቋማት መንግስታቱ ከሚመድቡት ባጀት በተለይም በውጭ አገር ምንዛሪ ረገድ ከተማይቱም ሆነ አገሪቱ እንዲጠቀሙ የሚያደርግ ግዙፍነት ያለው ክስተት እንደሆነ መመልከት እንችላለን። አዲስ አበባ ከተማ የበርካታ ባለኮከብ ሆቴሎች መገኛ መሆኗም እንደዚሁ ሁለት አበይት ጥቅሞችን ሲያስገኝላት ይስተዋላል። የመጀመሪያው በአገሪቱ ወይም በመዲናይቱ የሚከናወኑ ዓለም አቀፍ ስብሰባዎችን፣ ኮንፈረንሶችን ያላንዳች ፍርሃትና መሸማቀቅ ደረጃቸውን በጠበቁ ሆቴሎች ድጋፍ ማከናወንና የአገሪቱን ገጽታ መገንባት ሲሆን፣ በሌላ በኩል ደግሞ በሆቴል አገልግሎትና መስተንግዶ የሚገኘው የውጭ አገር ምንዛሪ ከተማይቱንም ሆነ አገሪቱን ብሎም በሆቴል ኢንዱስትሪው ዙሪያ የሚሰሩ ሰራተኞችንና የሆቴሎች ባለቤት የሆኑ ባለሀብቶችን የሚጠቅም ይሆናል። አዲስ አበባ ከተማ እንደ አዲስ አበባ ዩኒቨርሲቲና የኢትዮጵያ አየር መንገድ ያሉ ግዙፍና ጠቃሚ ተቋማት ያሉባት መሆኗም ጭምር በተለይም ለስነ ትምህርታዊ ግንባታውና ለምርምር ስራዎች ብሎም በተለይ አየር መንገዱን ስናስብ ለቱሪዝም ኢንዱስትሪው ማበብም ሆነ ለውጭ ሀገር ምንዛሪ መገኘት እንዲሁም በአትራፊነቱም ሆነ በሚሰጣቸው የጉዞ የጭነት ማለትም ካርጎና የአውሮፕላን ጥገና አገልግሎቶች የአገሪቱ ገጽታን በመገንባት ረገድ ያለው ፋይዳ የላቀ ሆኖ ይስተዋላል። አዲስ አበባ ከተማ በርካታ መንግስታዊም ሆኑ ግላዊ የግንባታ ተግባራት የሚከናወንባት ከተማ መሆኗ በተጨማሪም በርካታ አገር አቀፍም ሆነ ከተማ አቀፍ እንቅስቃሴዎች የሚደረጉባት በመሆኗ ምክንያት አንጻራዊ በሆነ መልኩ በርካታ የሥራ ዕድሎች የሚፈጠሩባት ናት። ይህም ደግሞ በርካቶችን እንዲጠቀሙ ሲያደርግ ይስተዋላል። አዲስ አበባ ከተማ የስነ ትምህርቱ ዓለም መናኸሪያም እንደመሆኑ መጠን በርካታ ነዋሪዎችም ሆነ ከየክልሉ እየመጡ የሚጎዳኟት ሁሉ በውስጧ ባሉ የምሽት ዩኒቨርሲቲ ትምህርቶች እንዲሁም ወደ መንግስት ዩኒቨርሲቲ መግባት ያልቻሉ በርካታ ወጣቶችም ሆኑ በስራው ዓለም ውስጥ ሆነው ራሳቸውን ለመለወጥ የሚጥሩ ዜጎች ሁሉ ተምረው ለመለወጥ ምርጫቸው የሚያደርጓቸው ስፍር ብዙ አማራጮች የሚገኙባቸው ዩኒቨርሲቲዎችና ኮሌጆች ያሉባት ሆና ትስተዋላለች። እንደ ምግብ ዝግጅትም ሆነ መስተንግዶ፣ እንደ ልብስ ዲዛይንና ስፌት፣ እንደ ውበት ጥበቃና ጸጉር ስራ፣ እንደ ቪዲዮና ፎቶግራፊ ወዘተ ያሉ አጫጭር ስልጠናዎች በየአካባቢው ስለሚገኙ ወጣቶች ወይም ስራ ለመስራት የሚፈልጉ በየትኛውም ዕድሜ ክልል ላይ የሚገኙ አካላት በቀላሉ ሰልጥነው ወደ ስራው ዓለም ለመቀላቀል የሚችሉባት ከተማ ናት። እንግዲህ እነዚህ ከላይ የተመለከትናቸው ነገሮች የአዲስ አበባ ከተማ አበይት መልካም አጋጣሚዎች ተደርገው ሊታዩ የሚችሉበት፣ በእርግጥም እነዚህ ነገሮች በአንድ በኩል ውጤት እየሰጠ እንዳለ እንደ ለማ ነገር መቁጠር ሲቻል፣ በሌላ በኩል ደግሞ እነዚህን ነገሮች እንደ እምቅ ሀብት በመውሰድ ከተማይቱ ያላትን የተማረና የሰለጠነ ብሎም ብዙ ልምድ ያካበተ የሰው ኃይል በመጠቀም ከፍ ያለ ልማትን ልታስመዘግብ ትችላለች። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህም ሳምንት ስለ አዲስ አበባ አስተዳደር በምታደርጉት አበይት የጸሎት ርዕስ ጌታ አምላክ እግዚአብሔር መንፈሱን እንዲሰጣችሁ እየጸለይን የጸሎት ርዕሶቹን ወደ እናንተ እናድረስ። ምስጋና። በከተማይቱ በሚያስገርም መልኩና ፍጥነት ደግሞም በብዛትም ሆነ በጥራት እየተስፋፋ ስላለው የግንባታ ኢንዱስትሪው ተግባር ጌታን እያመሰገንን እንጸልያለን። በከተማይቱ ውስጥ ስለሰፈነው አንጻራዊ ሰላምና መረጋጋት ጌታን እያመሰገንን ለስሙም የሚገባውን ክብር ሁሉ እየሰጠን እንጸልያለን። ንስሐ። በከተማይቱ ውስጥ ስላለ ኢፍትሐዊ የሆነ የሀብት አጠቃቀምና ማፍራት ሂደት በጌታ ፊት ንስሐ እየገባን እንጸልያለን። በከተማይቱ ውስጥ ስላለ የመልካም አስተዳደር እጦትና ሙስናዊ ተግባራት በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። የከተማው ነዋሪዎች የውሃና የመብራት እንዲሁም የመኖሪያ ቤት ችግር እንዲፈቱ በጌታ ፊት በምልጃ እንወድቃለን። ለከተማይቱ ነዋሪዎች ፍትህ እንዲሰፍን በጌታ ፊት በምልጃ እንወድቃለን። ልመና። ለከተማይቱ መሪዎች ጌታ አምላክ እግዚአብሔር ጥበብና ማስተዋል እንዲሰጣቸው፣ በዚህም ደግሞ ከተማይቱን የሚመጥን የልማት ተግባር መፈጸም እንዲችሉ እየለመንን እንጸልያለን። የከተማይቱ ሕዝብ በስርዓትና በመከባበር የሚኖር እንዲሆን፣ የከተማይቱንም ጽዳት የሚጠብቅ እንዲሆን ጌታ መንፈሱን እንዲያነቃ እየለመንን እንጸልያለን።
የተቃውሞ ጸሎት፣ መንፈሳዊ ውጊያ። በከተማይቱ ውስጥ ካሉ ነዋሪውን ከሚያሰቃዩ ነገሮች በስተጀርባ የሚሰራ ክፉ መንፈስን እየተቃወምንና ክፉ ስራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። ከሙስናና ከመልካም አስተዳደር እጦት በስተጀርባ ያሉና የሚሰሩ የክፋት ኃይሎች ሁሉ እንዲመቱና ከተማይቱን ለቀው እንዲሄዱ እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ስለ አዲስ አበባ አስተዳደር በጌታ ፊት ብርቱ ጸሎትን ስታደርጉ ጌታ አምላክ እግዚአብሔር በጉልበታችሁ ጽናት መሄድ የምትችሉበትን መንፈሳዊ ጉልበት እንዲሰጣችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጎበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ክብር ለእግዚአብሔር ይሁን። የ44ኛ ሳምንታችንን ጸሎት እንጸልያለን። የ44ኛ ሳምንት ስለ አዲስ አበባ የሚጸለይበት ጊዜ ነው። ስለዚህ ከዚህ መጽሐፍ የጸሎት ርዕስ እየጸለያችሁ ያላችሁ ወገኖች ቅዱሳን፣ አሁን የ44ኛ ሳምንት የምንጸልይበት ጊዜ ነው። ስለዚህ ስለ አዲስ አበባ ከተማ ጌታን እናመሰግናለን፣ ደግሞም እንማልዳለን፣ ንስሐም እንገባለን፣ የጠላትንም ስራ እናፈርሳለን። የአዲስ አበባ ከተማ የዓለም አቀፍ የዲፕሎማቶች ከተማ ሶስተኛ ከተማ እንደሆነች ታውቃላችሁ። ስለዚህ ብዙ ሰልፍ ያለባት ከተማ ናት። ነገር ግን እግዚአብሔር ይታደጋታል፣ ሕዝቧን ይታደጋል። እንጸልያለን። አስቀድሜ ሁለት ቦታ ላይ የእግዚአብሔርን ቃል አነብና እንጸልያለን ማለት ነው። መጀመሪያ ማነበው ከዮሐንስ ወንጌል ምዕራፍ 14 ቁጥር 1 እና 2ን አነባለሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። እንደገና አንደኛ ጢሞቴዎስ ምዕራፍ 2 ላይ አነባለሁ። ስለ ምድራችን ወይ ደግሞ ስለ መሪዎች እንድንጸልይ የሚረዳን ክፍል ነው። ሁለተኛ ጢሞቴዎስ ላይ ደግሞ ያለውን ቃል አነባለሁ። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላልና ስለዚህ አስቀድመን እግዚአብሔርን እናመሰግናለን። ስለ ከተማችን ስለ አዲስ አበባ አስቀድመን እናመሰግናለን። አሁን ስላለው ሁኔታ ወገኖች ሆይ እንደ ቀላል ማየት የለብንም። አሁን ያለው ጸጥታ፣ አሁን ያለው ሰላም፣ ሰው ወጥቶ እየገባ አለና እግዚአብሔርን እንባርከዋለን፣ እናመሰግነዋለን። ይሄ እንደ ቀላል ነገር የምናየው አይደለም። እግዚአብሔር ተመስገን እንላለን። ሃሌሉያ። ቅዱስ አባት ሆይ እናመሰግንሃለን። ሃሌሉያ። እናከብረሃለን፣ ከፍ እናደርግሃለን። ስለ ከተማችን ስለ አዲስ አበባ እግዚአብሔር ሆይ ስለ ቀበሌዎቿ፣ ስለ ክፍለ ከተሞቿ ሁሉ እናመሰግንሃለን። ስለ ሰጠሃችን እግዚአብሔር ሆይ መሪዎች እናመሰግንሃለን። እግዚአብሔር ሆይ ስለ ሀብታሙ፣ ስለ ድሃው እግዚአብሔር በሰላም ወጥቶ ስለሚገባው እግዚአብሔር፣ ስለ ልማቱ እግዚአብሔር ሆይ ስለ መሰረታዊ ልማቶች እግዚአብሔር ሆይ እግዚአብሔር አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ያለ እርሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ የለም ተብሎ ተጽፏልና እያንዳንዱ እየሆነ ያለው ከእግዚአብሔር ምሕረት ከእግዚአብሔር ቸርነት የተነሳ ነውና ከተማይቱ እያደገች ስለሆነ ጌታን እንባርካለን። ከተማይቱ በብዙ አቅጣጫ ለውጥ እያሳየች ስለሆነ ከውጪ የሚመጡ ኢትዮጵያውያን ምድራቸውን እስከማያውቁት ድረስ ብዙ ለውጥ እየሆነ ስላለ ክብር ለእግዚአብሔር ይሁን። አባት እግዚአብሔር ሆይ እናመሰግንሃለን። አባት እግዚአብሔር ሆይ ከፍ እናደርግሃለን። ስለ ምድራችን ተመስገን፣ ስለ ከተማችን ተመስገን፣ ስለ ከንቲባዋ ተመስገን፣ ስለ መሪዎቿ ተመስገን። እግዚአብሔር ስለ ድሃው ስለ ሀብታሙ እግዚአብሔር እያንዳንዱ ነገር አንተ ትቆጣጠራለህ፣ አንተ ታያለህ፣ አንተ ትመለከታለህ፣ ደግሞ ወደ መልካም ትለውጣለህ። እግዚአብሔር ልክ ያልሆነው ነገር አንተ ታስተካክላለህ። እግዚአብሔር ከአንተ የተነሳ መልካም ይሆናል። ስለዚህ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ ኢትዮጵያ ያንተ ናት፣ አዲስ አበባ ያንተ ናት፣ ህዝቡ ያንተ ነው። እግዚአብሔር የዲያብሎስ አይደለም፣ የአጋንንት አይደለም፣ የፈጠርከው አንተ ነህ እግዚአብሔር ሆይ። ስለዚህ ህዝብ ግድ ይልሃል። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ቅዱስ አባት እግዚአብሔር ሆይ ስለ ምድሬ ተመስገን፣ ስለ ከተማይቱ ተመስገን፣ ስለ ህዝቦቿ ተመስገን። እግዚአብሔር እየሆነ ስላለ ለውጥ ተመስገን። እግዚአብሔር ሆይ ብዙ የተንገራገጨ ነገር ቢኖርም፣ ብዙ የሚስተካከል ነገር ቢኖርም አስቀድመን ግን እናመሰግንሃለን። የዚች ከተማ አምላክ አንተ ነህ። የዚች ከተማ ፈጣሪ አንተ ነህ። የእነዚህ ህዝቦች ፈጣሪ እግዚአብሔር አንተ ነህ። የምታወጣቸው የምታገባቸው እግዚአብሔር በሚሊዮን የሚቆጠር አዲስ አበባ በብዙ ሚሊዮን የሚቆጠር ህዝብ ይወጣባታል፣ ይገባባታል። እግዚአብሔር ሆይ በሰላም ወጥቶ በሰላም ይገባል። እግዚአብሔር ሆይ እውነት ነው። እግዚአብሔር ያንተ ማዳን ነው፣ ያንተ ጥበቃ ነው። እግዚአብሔር ሆይ ብዙ የተንገራገጩ ነገር ቢኖርም ነገር ግን እግዚአብሔር አብዛኛው ይኸው ከምሕረት የተነሳ ከቸርነት የተነሳ በመልካም ሁኔታ ይወጣል ይገባል። እግዚአብሔር አባት ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። አባት እግዚአብሔር ሆይ ስለ ምድራችን ተመስገን፣ ስለ ከተማችን ተመስገን፣ ስለ ህዝባችን ተመስገን፣ ስለሚወጣው ስለሚገባው ተመስገን። ቅዱስ አባት ሆይ ሃሌሉያ፣ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ደግሞ ወገኖች ሆይ ጥቂት ደግሞ የንስሐን ጸሎት ደግሞ እንጸልያለን። እውነት ነው፣ መጽሐፋችሁ ላይ አለ፣ እጃችሁ ላይ ያለው መጽሐፍ የሚጸለይበት መጽሐፍ ላይ አለ። ነገር ግን ደግሞ በጥቂቱም ቢሆን በዚህ ሰዓት በዚህ በሚዲያ እንጸልያለን አብረን ስለ ምድራችን ምሕረት፣ ስለ ከተማችን ምሕረት እንጠይቃለን። ብዙዎች ፍትህን በማጣት፣ ብዙዎች በበረንዳ በመውደቅ፣ መግቢያ በማጣት በብዙ ጭንቀት ያሉ ደግሞ አሉና እግዚአብሔር ስለ ምድራችን ከተማ ስለ ከተማችን ምሕረትን ያድርግ። እግዚአብሔር ሆይ ፍትህ ስላጡ ሰዎች፣ እግዚአብሔር ስለሚያነቡ ሰዎች፣ በግፍ ስለሚነጠቁ፣ ቤት ንብረታቸው ስለሚነጠቁ፣ ሀብት ንብረታቸው ስለሚነጠቁ፣ እግዚአብሔር ሆይ በግቦ ምክንያት ስለተማረሩ ሰዎች እግዚአብሔር ሆይ እግዚአብሔር አባት ሆይ ምድሪቱ ላይ ያለው ኃጢአት፣ ምድር ከተማይቱ ላይ ያለው ግፍ እግዚአብሔር እጅግ ብዙ ነውና ብዙዎች እያለቀሱ ነውና አቤቱ ምሕረት ጣልቃ ይግባ። ስለ አዲስ አበባ ምሕረት ጣልቃ ይግባ። እግዚአብሔር ሆይ ግፈኞች እግዚአብሔር ከተማይቱን እያስጨነቁ አሉና እግዚአብሔር ሆይ አስተዳደሩ እግዚአብሔር ሆይ እግዚአብሔር ሆይ ለሕዝቦች እግዚአብሔር እንደ ፈቃድ ባልሆነበት እግዚአብሔር አባት ሆይ ምሕረት ይሁን። እግዚአብሔር ተገቢ አስተዳደር ተገቢ የሆነ ፍትህ ስላላገኙ ሰዎች እግዚአብሔር ሆይ ምሕረትን እንለምንሃለን። እግዚአብሔር ሆይ አቤቱ እግዚአብሔር ሆይ በግፍ እግዚአብሔር ሆይ እየተጨነቁ ስላሉ እያለቀሱ ስላሉት እግዚአብሔር ሆይ ምሕረት እንለምናለን። አቤቱ ጣልቃ እንድትገባ እንለምንሃለን። አያይዘን ደግሞ እንማልዳለን ወገኖች ሆይ እግዚአብሔር ጣልቃ ይገባል። እግዚአብሔር ማዳንን ያደርጋል። ለአዲስ አበባ ጣልቃ ይገባል። እግዚአብሔር ሆይ እንማልዳለን። ስለ አዲስ አበባ እንማልዳለን። ምሕረት ጣልቃ እንዲገባ፣ ማዳን ጣልቃ እንዲገባ፣ ድሆች እንዲታሰቡ፣ እግዚአብሔር ምስኪኖች እንዲታሰቡ፣ እየተንከራተቱ ያሉ እንዲታሰቡ፣ ሀብት ንብረታቸው ስለሚነጠቁ እንዲታሰቡ፣ በግፈኞች እግዚአብሔር የሚጨነቁ እንዲታሰቡ እግዚአብሔር አባት ሆይ አቤቱ ምሕረት ጣልቃ ይግባ፣ ማዳን ጣልቃ ይግባ። እግዚአብሔር የአልቃሾች እንባ ይታበስ። እግዚአብሔር ግራ የተጋቡ ሰዎች እንባቸው ይታበስ። አባት ሆይ አቤቱ እግዚአብሔር ሆይ በግፍ ቤታቸው ስለሚፈርሱት፣ በግፍ ንብረታቸው ስለሚነጠቁት፣ በግፍ እግዚአብሔር ሆይ ንብረታቸው ስለሚዘረፈው፣ በግፍ እግዚአብሔር ሆይ የተለያየ በደል ስለሚደርስባቸው አቤቱ ምሕረት ጣልቃ እንዲገባ እንጸልያለን። ማዳን እንድታደርግ እንጸልያለን። ደግሞም ስለ መሪዎች እንጸልያለን። ስለ ከተማይቱ አስተዳዳሪዎች እንጸልያለን። እግዚአብሔር ልቦና እንዲሰጣቸው፣ ማስተዋል እንዲሰጣቸው፣ ጥበብ እንዲሰጣቸው፣ ከእግዚአብሔር ምሪትን እየተቀበሉ ምድሪቱን መምራት እንዲችሉ እግዚአብሔር ሆይ ጣልቃ ግባ እንላለን። ስለ ከንቲባው፣ ስለ ምክትል ከንቲባዎች፣ ስለ ክፍለ ከተማ አስተዳዳሪዎች እግዚአብሔር ሆይ ጣልቃ ግባ እንላለን። አቤቱ እግዚአብሔር ሆይ አንተ ያላስቀመጥካቸው ይነሱ፣ አንተ ያስቀመጥካቸው ደግሞ ምሪትን ስጣቸው፣ አቅጣጫን ስጣቸው። እግዚአብሔር እርዳቸው፣ ለህዝቡ እንዲራሩ፣ ለህዝቡ እንዲያዝኑ፣ ድሃ ተኮር የሆነ ስራ እንዲሰሩ፣ ለብዙዎች እግዚአብሔር ለተጨነቁ እንዲደርሱ እግዚአብሔር ሆይ እንማልዳለን፣ እንጸልያለን። እግዚአብሔር ሆይ እጆቻችን ወደ አንተ አነሳን፣ ጣልቃ ወደምትገባ ወደ አንተ አብርሃም እጆቼን ወደ አንተ አንስቻለሁ እንዳለ ሙሴ እጆቹን ባነሳ ጊዜ ምሕረት ጣልቃ እንደገባ ማዳንን እንዳደረግ ለእስራኤል እግዚአብሔር ሆይ አሁን እጆቻችን ወደ አንተ አነሳን። እግዚአብሔር ጣልቃ እንዲገባ ወገኖቼ በየቦታ ስለ ምድራችሁ ጸልዩ። መጸለይ ነው እንጂ የሚያዋጣው ብዙ ማማት ብዙ ማውራት አይደለም የሚጠቅመው። ቅዱሳን እግዚአብሔር ጣልቃ እንዲገባ እንማልዳለን። ለመሪዎቻችን ጣልቃ እንዲገባ ማስተዋል እንዲሰጣቸው መንገዱን ለሙሴ አደራረጉን ለእስራኤል አሳየ ተብሎ ተጽፏልና ለከንቲባችንና ከተማይቱን ለሚመሩ እግዚአብሔር ሆይ አደራረግን አሳያቸው፣ መንገድህን ጠቁማቸው፣ ክፉ ሰዎችን ማስወገድ እንዲችሉ ለከተማይቱ፣ ለምድሩ፣ ለሕዝቡ፣ ለድሃው የሚራሩትን ወደ አመራር እንዲያመጡ እግዚአብሔር ሆይ በኢየሱስ ስም ለከተማይቱ ካቢኔ እግዚአብሔር አባት ሆይ መንገድን እንድታሳያቸው እንማልዳለን፣ እንጸልያለን። ዓይናቸውን ክፈት፣ ልቦናቸውን አብራ፣ የጨለማን ከዙሪያቸው ጥረገው፣ መተት፣ ድግምት፣ ሟርት፣ አስማት፣ ጥንቆላ ከአስተሳሰባቸው ላይ ጥረገው። ለወገኔ ይጠቅማል በሚል ሳይሆን ለሕዝቤ ይጠቅማል በሚል እግዚአብሔርን ያከብራል በሚል መስራት እንዲችሉ እግዚአብሔር ስለ መሪዎቻችን እንጸልያለን። ስለ ከተማ አስተዳደሩ እንጸልያለን። ስለ ከተማው እግዚአብሔር ካቢኔ እንጸልያለን። ስለ ከንቲባዎቹ እንጸልያለን። ምሕረት ጣልቃ ይግባ፣ ማዳን ጣልቃ ይግባ። አመራርን ስጣቸው፣ አደራረግን ስጣቸው። ደግሞ እግዚአብሔር ከክፉ ሁሉ ደግሞ ጠብቃቸው። አባት ሆይ እነሆ ለአንተ አሳልፈን እንሰጣቸዋለን። ምሕረት እንዲያድናቸው እንማልዳለን። ማዳንን እንድታሳያቸው እንጸልያለን። ደግሞ እንጸልያለን እግዚአብሔር ሆይ ከተማይቱ ላይ ብዙ እግዚአብሔር እንግዳ ነገር እየተሰማ አለና እግዚአብሔር የክፋት አሰራር ብቅ ብቅ እያለ አለና የአመፅ አሰራር ብቅ ብቅ እያለ አለና እዚህ በዛም እግዚአብሔር የአጋንንታዊ የሆነ አሰራሮች እግዚአብሔር የምዕራባውያን ቆሻሻ ምድራችን ላይ ብቅ ብቅ እያለ አለና ከከተማይቱ ላይ አቤቱ ምሕረት ይጥረገው፣ እጅ ይጥረገው። እግዚአብሔር ሆይ የማያስፈልግ ነገር ለከተማይቱ፣ ለሕዝቡ፣ ለባህሉ የማይሆን ነገር፣ የርኩሰት ነገር፣ የአመፃ ነገር እግዚአብሔር ከከተማችን ላይ እንዲጠረግ በደምህ እንዲወገድ በጌታ በኢየሱስ ስም እንጸልያለን። ደግሞ የጠላትን ስራ እናፈርሳለን ወገኖች ሆይ የጨለማ ስራ ሁሉ በኢየሱስ ደም የፈረሰ ይሁን። በምዕራባውያን ተጭኖ የሚመጣ፣ በኤምባሲዎቻቸው የሚመጣ፣ በቆንስላቻቸው የሚመጣ የጨለማ ኃይል በየሆቴሉ ቁጭ ብሎ ከተማይቱ ላይ የሚደግም፣ ብሔር ከብሔር ጋር ቋንቋ ከቋንቋ ጋር እንዲደበላለቅ፣ ህዝቡ እርስ በርሱ እንዲተላለቅ የሚሰራ መተት፣ ድግምት፣ ሟርት፣ አስማት፣ ጥንቆላ ሁሉ በደም ጉልበት የፈረሰ ይሁን። የጨለማ ኃይል ይፍረስ። የርኩሰት ኃይል ይፍረስ። ከከተማይቱ ላይ ይፍረስ። ከአዲስ አበባ ላይ ይፍረስ። ከ12ቱ ክፍለ ከተማ ይፍረስ። የዲያብሎስ ምክር ይፍረስ። ከየኤምባሲዎች ይፍረስ። ጌታ ኢየሱስ ሆይ እጆቻችሁን አንሱ ቅዱሳን። በከተማይቱ በአራቱ ማዕዘን በአራቱ አቅጣጫ የክርስቶስ ደም ይረጭ። በ12ቱ ክፍለ ከተማ ላይ የክርስቶስ ደም እንረጫለን። በኢየሱስ መተቱ ላይ ሰራ፣ ሟርቱ ላይ ሰራ፣ የምዕራባውያን ርኩሰት ላይ ሰራ፣ የጨለማው ኃይል ላይ ሰራ። እጆቻችሁን አንሱና ምድሪቱ ላይ ክርስቶስ ደም እያላችሁ ጥሩ። ኤምባሲዎች ላይ ክርስቶስ ደም፣ UN ላይ የክርስቶስ ደም፣ UA ላይ የክርስቶስ ደም፣ የተለያዩ የዓለም አቀፍ ቢሮዎቻቸው ላይ የክርስቶስ ደም እንረጫለን። ምድራችን ለርኩሰት ላትመች፣ ለግብረ ሰዶም ላትመች፣ ለሌዝቢያን ላትመች፣ ለውርጃ ላትመች የኢየሱስን ደም እንረጫለን። ትምህርት ቤቶች ላይ፣ የአዲስ አበባ ትምህርት ቤቶች ላይ የኢየሱስን ደም እንረጫለን። በኢትዮጵያ የትምህርት ካሪኩለም ላይ፣ በአዲስ አበባ የትምህርት ካሪኩለም ላይ እርኩሰት ላይገባ፣ ክፋት ላይገባ የኢየሱስን ደም እንረጫለን። የዲያብሎስ ስራ ሁሉ የፈረሰ ይሁን። የጨለማ ስራ ሁሉ የፈረሰ ይሁን። በቃል ጉልበት የፈረሰ ይሁን። አባቶ የደምህን ምልክት አስቀመጠን። በምዕራብ በምስራቅ እግዚአብሔር አባቴ ሆይ የደም ምልክት አስቀመጠን። መሪዎቻችንን ለአንተ አሳልፈን ሰጠን። ምድሪቱ ላይ ጣልቃ ግባ፣ ከተማይቱ ላይ ጣልቃ ግባ። የማዳን እጅ ይዘርጋ። አቤቱ የአዲስ አበባ ቤተክርስቲያንም አስብ። ወደ ፈቃድ ትምጣ፣ ወደ አጀንዳ ትምጣ። ለመጸለይ ኃይል ይሁንላት። ቅዱሳን እንዲማልዱ ኃይል ይሁንላቸው። አቤቱ እግዚአብሔር በየቤታቸው እግዚአብሔር ስለ ምድራቸው የሚጸልዩ ሁሉ የሚጸልዩበት አቅም ይለቀቅ፣ ጸጋ ይለቀቅ፣ መንፈስ ይለቀቅ፣ ረድኤት ይለቀቅ፣ ኃይል ይለቀቅ። የበቀል ኃይል ይመታ፣ የጨለማ ስራ ይፍረስ። በበቀል የሚነሳ የመተት የሟርት የአስማት የጥንቆላ ኃይል የተሰባበረ ይሁን። ደምህ ጣልቃ ይግባ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁን። በኢየሱስ ስም ጸለይ።
ትዝ ይለኛል ማንም አልነበረ ከጎኔ ጠላት በበረሃ። ትዝ ይለኛል አንተ ነህ ኃይሌን ያደስክልኝ ሆነ ሕይወት ውሃ። ትዝ ይለኛል የዛሬውን አይተህ ሳለው ለክፉ እንዳልተውከኝ ትዝ ይለኛል። አሁን አልረሳውም ጌታዬ፣ ክብር ያከበርከኝ። አልረሳውም፣ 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 አልረሳውም። ያንዳንዱ ቅንነት ቀን እስከሚወጣ፣ ያንዳንዱ ትሕትና ዘመን እስኪመጣ፣ ለካ ሲያስመስሎ እንዲያ የነበረ ሲያገኝ መስሎ ነበር ጸባይ የቀየረ። አድነኝ ባሪያህን አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለፍ ቤት ጌታዬ አንተ በማክበር። አድነኝ ልጅህን አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይጠቅለልልኝ ጌታዬ አንተ በማክበር። ከቅኖቹ ጋር ቀና ትሆናለህ፣ ከጠማማ ጋር አንተም እንደዚያው ነህ። የዋሁን ከአንበሳ ጉድጓድ ስታተርፈው፣ ጠማማውን ንጉሥ በትል አስበላኸው። መነሻው ሁሉ ዘንግቶ በትዕቢት ለተወጠረ ቢያስተውል ቢበጀው ነበረ። ያላንተ ማንስ ከበረ? የሰጠው ከአንተ ካራቀው መንገዱ ላይ ትቆማለህ። ሚመካ ሚኮራበትን ከእጁ ላይ ትበትናለህ። ለከበረ ነገር ነበር የጠራኸው፣ በጥቂቱ ረክቶ ትዕቢት ባይወጥረው፣ ካሰብክለት ክብር ስንቱ ሰው ጎደለ። ቅንነቱን ጥሎ ባዶ አልክበት ዋለ። አድነኝ እኔንስ አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለፍ በቤትህ ጌታዬ
አቤቱ